ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ አርብ ታህሳስ 22 2014 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። መንግስት በ100 ቢሊዮን ብር የልማት ማስፋፊያ ኢንቨስትመንት ግሩፕ ማቋቋሙን ዋዜማ ሰምታለች። የኢትዮጵያ ኢንቨስትመንት ሆልዲንግ ግሩፕ ተብሎ የተሰየመው አዲሱ ድርጅት ማቋቋሚያ ደንብ በሚኒስትሮች ምክር ቤት ረቡዕ ዕለት ጸድቋል። የድርጅቱ ዓላማ ከፍተኛ ጠቀሜታ ባላቸው ዘርፎች መዋለ ንዋይ ማፍሰስና የተለያዩ የመንግስት ሀብቶችን ወደ አንድ በማሰባሰብ ለእድገት መዋልና ውጤታማ የሀብት አስተዳደር ስርዓት መፍጠር ነው። የወሰን ጉዳዮችና ማንነት ብሔራዊ ኮሚሽን በመላ ሀገሪቱ የወሰን ውዝግቦችን፣ የራስ አስተዳደርና የማንነት ጥያቄዎችን እንዳጠና መናገሩን ፋና ብሮድካስቲንግ ኮርፖሬት ዘግቧል። ኮሚሽኑ ከአዲስ አበባ ዩኒቨርሲቲና ከሌሎች ከፍተኛ ትምህርት ተቋማት ጋር በመተባበር ከትግራይ ክልል ውጭ በመላ ሀገሪቱ 68 ዞኖች ላይ የወሰን ውዝግብ፣ የራስን በራስ የማስተዳደርና ማንነት ጥያቄዎች ላይ ጥናት እንዳደረገ ገልጧል። ኮሚሽኑ በጥናቱ ባገኛቸው ግኝቶችና ምክረ ሐሳቦች ላይ በቀጣይ ከባለድርሻ አካላት ጋር ይወያያል ተብሏል። የህወሓት ታጣቂዎች አምና በጥቅምት ወር በማይካድራ፣ ሁመራ፣ አብደራፊ፣ አብርሃጅራና ዳንሻ ከተሞች በዋናነት ከ1100 በላይ ንጹሐን የአማራ ብሔር ተወላጆችን በጅምላ እንደጨፈጨፉ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በምርመራ ማረጋገጡን አስታውቋል። በአካባቢው የተፈጸመው ወንጀል ዓለም አቀፍ የጭካኔ ወንጀል እንደሆነና በሰብአዊነት ላይ የሚፈጸም ወንጀል፣ የዘር ማጥፋት ወንጀልና የጦር ወንጀል አላባዎችንም እንደያዘ ሪፖርቱ ገልጧል። በሰላማዊ ሰዎች ግድያ የትግራይ ክልል መንግስትና የክልሉ ጸጥታ መዋቅሮችና የትግራይ ባለሀብቶች በቀጥታ እንደተሳተፉ በምርመራ ተረጋግጧል። ኢሰመጉ ይህንን ያለው የሰብአዊ ምርመራ ባለሙያዎቹም ከህዳር 24 እስከ ታህሳስ 2 በአካባቢው ያደረጉትን ምርመራ የመጨረሻ ሪፖርት ረቡዕ ዕለት ይፋ ባደረገበት ወቅት ነው። በኦሮሚያ ክልል የገላን ከተማ ፍርድ ቤት ትናንት የተራራ ኔትወርክ ዩቲዩብ ብዙሃን መገናኛ ዋና አዘጋጅ ጋዜጠኛ ታምራት ነገራን ጉዳይ ወደ አስቸኳይ ጊዜ አዋጁ ማዕከላዊ እዝ እንደመራው አዲስ ስታንዳርድ መጽሔት ዘግቧል። ፍርድ ቤቱ ጉዳዩን ወደ አስቸኳይ ጊዜ አዋጁ ማዕከላዊ እዝ የመራው የኦሮሚያ ክልል ፖሊስ የታምራትን የክስ መዝገብ እንደዘጋ ማሳወቁን ተከትሎ ነው። ፍርድ ቤቱ ከአሁን ቀደም ለፖሊስ የ14 ቀን ምርመራ ጊዜ መፍቀዱ ይታወሳል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ የሶማሊያው ፕሬዝዳንት ሙሐመድ ፎርማጆና ጠቅላይ ሚኒስትር መሐመድ ሮበሌ ውጥረትን እንዲያረግቡ ባወጡት መግለጫ ጠይቀዋል። የፕሬዝዳንቱና ጠቅላይ ሚኒስትሩ ደጋፊ ወታደሮች በሞቃዲሾ እርስ በርስ የተፋጠጡ ሲሆን በመካከላቸው ግጭት ሊቀሰቀስ ይችላል የሚል ስጋት አንዣቧል። ፎርማጆ ጠቅላይ ሚኒስትር ሮበሌን ሰኞ ዕለት ከስልጣን አግጃለሁ ካሉና ሮበሌ የፕሬዝዳንቱን ውሳኔ ውድቅ ካደረጉ ወዲህ በመካከላቸው የተፈጠረው የፖለቲካ ውጥረት አልበረደም። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ። የዋዜማን ዜናዎች በቴሌግራም ገጻችን ዋዜማ ሬዲዮ መከታተል ትችላላችሁ። ጤና ይስጥልን።